ቀጥለናል። በዜና መጽሔታችን በስፋት ወደምንመለከተው ጉዳይ ነው የምንሻገረው። የተገኘውን ሰላም ዘላቂ ለማድረግ የቀበሌ ስራ ኃላፊዎች የድርሻቸውን እንዲወጡ የአማራ ክልል ኢንዱስትሪ ፓርኮች ዋና ስራ አስፈጻሚ ብርሃኑ ጣምያለው አሳሰቡ። የሕዝብን የመልካም አስተዳደር ችግሮች በመፍታት ልማትን ማስቀጠል ከቀበሌ የስራ ኃላፊዎች የሚጠበቅ ተግባር ነው ተብሏል። በጎንደር ከተማ አስተዳደር ለሁሉም የቀበሌ አመራሮች ስልጠና እየተሰጠ ነው። ተጨማሪውን ከቃል ኪዳን ኃይሌ እንከታተል።
ቀበሌዎቻችንን በማጽናት ሁለንተናዊ እምርታ እናስመዘግባለን በሚል መሪ ሀሳብ የቀበሌ አመራሮች ስልጠና በጎንደር ከተማ እየተሰጠ ነው። በስልጠናው በጎንደር ከተማ የሚገኙ የቀበሌ አመራሮችን ጨምሮ የክልልና የከተማ የስራ ኃላፊዎች ተገኝተዋል። በክልሉ በጸጥታ ችግር ምክንያት ዘርፈ ብዙ ችግሮች መፈጠራቸውን ያስታወሱት የአማራ ክልል ኢንዱስትሪ ፓርኮች ዋና ስራ አስፈጻሚ ብርሃኑ ጣማለው የተገኘውን አንጻራዊ ሰላም በማስቀጠል ዘላቂ ሰላምን ለመገንባት በሚደረገው ጥረት የቀበሌ የስራ ኃላፊዎች የበኩላቸውን መወጣት እንዳለባቸውም አሳስበዋል።
ሰላም ቀጣይነት ሊኖረው ከተፈለገ፣ ልማት፣ መልካም አስተዳደር ቀጣይነት ሊኖረው ከተፈለገ የሰላም አጀንዳ፣ የልማት አጀንዳ፣ የመልካም አስተዳደር አጀንዳ ቁጥር አንድ የህዝቡ አጀንዳ መሆን አለበት። ከግጭት የምናተርፈው ነገር የለም፣ ይልቁንም ከሰላም ነው የምንጠቀም የሚል ጠንካራ አቋም እንዲይዝ፣ ለዚህ ደግሞ የቀበሌ አመራሮቻችን በየደረጃው ያሉ አመራሮች ትልቅ ኃላፊነት አለባቸው።
ስልጠናው መልካም ተግባራትን በማጠናከር ያሉ እንከኖችን ለመፍታት የሚያስችል ነው ያሉት የጎንደር ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ተስፋ መኮንን የብልጽግና ፓርቲ የአማራ ሕዝብ ጥያቄዎችን በመመለስ ላይ የሚገኝ መሆኑን አስታውቀዋል።
የብልጽግና መንግስት የአማራ የመታገያ ጥያቄዎችን አልረሳቸውም። በከተማችን አግራሞትን የሚጭሩ ልማቶች ተጀምረዋል። ይሄን ማስፋትና ዳር የማድረስ ጉዳይ የኛ የመሪዎቹ ይሆናል። በሌላ በኩል እልባት ማግኘት የሚገባቸው የህገ መንግስት የባንዲራ ጥያቄዎችን ዘላቂና ህገ መንግስታዊ በሆነ አግባብ ምላሽ ለመስጠት የሀገረ ምክክር ኮሚሽንና የሽግግር ፍትህ ስርዓት በመስራት ላይ ይገኛል።
በስልጠናው ተሳታፊ የሆኑ የቀበሌ አመራሮች በበኩላቸው ዘላቂ ሰላምን ለመገንባት ልዩ ልዩ ስራዎችን ሲሰሩ መቆየታቸውን አመላክተዋል። በቀጣይም ዘላቂ ሰላምን ለማስፈን በሚደረገው ጥረት የበኩላቸውን እንደሚወጡ ተናግረዋል።
ሹመት መልካም ገስጥ እባላለሁ። የአርበኞች አደባባይ ቀበሌ ዋና አስተዳዳሪ ነኝ። ሁሉም በተጣመረ መንገድ ላይ ተቀናጅተን ስራዎችን ሌት ተቀን ስንሰራ ነው የከረምነው የሰነበት ነው እና በዚህም ምክንያት ካደራደር ሰላማችን እየተሻሻለ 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 በመምጣት ላይ ልጅ አንጻራዊ ሰላም አግኝተናል።
ሱራፌል ሳህል ይባላለሁ። በአራዳ ክፍለ ከተማ የቅዳሜ ገበያ ቀበሌ ዋና አስተዳዳሪ ነኝ። ከዚህ ስልጠና እንደወጣን የመጀመሪያው ስራችን የተጀመረውን አንጻራዊ ሰላም ወደ ዘላቂ ሰላም በመቀየር፣ ዘላቂ ሰላምን በማረጋገጥ ህብረተሰባችን ዘላቂ የሆነ ሰላም እንዲሰማው፣ እረፍት እንዲሰማው ማድረግ መቻል ነው።
ብልጽግና ፓርቲ የሰላም አማራጭን የሚመርጥና በዚህም ጠንካራ አቋም ይዞ እየሰራ የሚገኝ መሆኑን አቶ ብርሃኑ ጣማሎ አብራርተዋል።
የሰላም አማራጮች፣ የውይይት አማራጮች፣ የንግግር ጠረጴዛዎች ክፍት ናቸው። በተለይ በሁለተኛው የፓርቲያችን ጉባኤ ላይ ከተላለፉት ዋና ዋና መልእክቶች ሰላም ቁጥር አንድ አጀንዳ ነው። ሁለተኛው ደግሞ በየደረጃው ያለ መዋቅራችን፣ አመራራችን አቅም የመገንባት የማሰልጠን ነው።
በክልል አቀፍ ደረጃ በሁሉም ወረዳዎችና ቀበሌዎች የሚገኙ የቀበሌ አመራሮች ስልጠናውን የሚወስዱ መሆኑ ተመላክቷል።